በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በዚህ መርሃ ግብር ስለ በዓለ ጥምቀት እንማማራለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት በዓላት አንዱና ዋናው የጥምቀት በዓል ነው። የጥምቀት በዓል ጌታችንና መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበትን ዕለት የምናስብበት ከጌታችን አበይት በዓላት አንዱና ገናና በዓል ነው። በአፍ መነገሩ በልብ መታሰቡ ምስጋናውም ሁሉ ከፍ ከፍ ይበልና ጌታችንና መድኃኒታችን ኢየሱስ ክርስቶስ ዕለቱን ተጸንሶ ዕለቱን ተወልዶ ማደግና የወደደን ሁሉ ማድረግ ሲቻለው ፍጹም አምላክ ብቻ ያይደለ ፍጹም ሰውም በመሆኑ ዘመን የማይቆጠርለት እርሱ ከብቻዋ ከኃጢአት በቀር በሰው ሥርዓትና ጠባይ ቀስ በቀስ በማደጉ 30 ዓመት ሲሆነው ሊጠመቅ ወደ ዮርዳኖስ ወንዝ ሄደ ተብሎ ዘመን ተነገረለት። ዮርዳኖስ እንደደረሰ ጌታችን ተለይቶ የሚታወቅበት ምልክት ሳይኖረው ቅዱስ ዮሐንስ በመግለጥ አወቀው። ይህንንም ራሱ ሲመሰክር እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል። ዮሐንስ የንስሐ ጥምቀት በውሃ ያጠምቅ እንደነበርና ልጅነት የሚገኝበት የመንፈስ ቅዱስ ጥምቀትና ምሉዕ የድህነት ምስጢር የሚገኘውና የሚታወቀው ግን ከእርሱ በኋላ ከሚመጣው ከክርስቶስ የተነሳ እንደሆነ መስክሯል። ታላቁ ሊቅ ቅዱስ ያሬድም እመቤታችን ቅድስት ድንግል ማርያምን ባመሰገነበት በአንቀጸ ብርሃን ድርሰቱ የአብን ነገር የነገረን ወልድ ኢየሱስ ክርስቶስ የወልድንም ነገር አጉልቶና አስፍቶ የነገረን አብ እንደሆነ ሲያስረዳ ልጅህ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆንክ እርሱም ብቻ ልጅህ እንደሆነ አስተማረን። በሰማይ እናት በምድርም አባት የለውም ብለን እናምናለን። መምጣቱን ከአባቱና ከእውነት መንፈስ ከጰራቅሊጦስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን ሲል ተናግሯል። ይህም የጥምቀት መሰረቱ ነው። አባቱን አብን ሕይወቱን መንፈስ ቅዱስንና እሱን ወልድን ማወቅና ማመን ከሌለ በውሃና በመንፈስ ቅዱስ አንዲቱን ጥምቀት መጠመቅና ልጅነትን ማግኘት አይቻልም። ቅዱስ ዮሐንስ በመንፈስ ቅዱስ ተልኮ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል እያለ የላቀ ጥቅም የምታሰጠው ጥምቀት ከእርሱ የምትገኝ የጌታችን መምጣት በጉጉት እየጠበቀ ትንቢት እየተናገረ የተጠራለትንና የተመረጠለትን ስራውን እያከናወነ ሕዝቡን እያዘጋጀ ሳለ አስቀድሞ የተናገረለት ክርስቶስ በስፍራው ተገኝቶ የጽድቅ ስራውን ተመለከተለት፣ ወደደለት። አጥምቀኝ ብሎ ሲጠይቀው እውነተኛ ስራውን እንደወደደለትና እንዳጸደቀለት ያጠይቃል። ዛሬ እያንዳንዳችን ወደምንገኝበት ዮርዳኖስ ጌታችን ቢመጣና ቢጎበኘን በቅዱስ ዮሐንስ ምትክ የተሾመለትን ስራ የተጠራለትን አገልግሎት በተሰጠው ጸጋ እያከናወነ የሚያገኘው ነቢይ፣ ሐዋርያ፣ ጳጳስ፣ ካህን፣ ዲያቆን፣ ዘማሪና ምዕመን ያገኝ ይሆን? እውነቱን እንናገር ካልን እንዲያ ሲያደርግ የሚገኝ በጎ አገልጋይ በጭንቅ ካልሆነ በቀላሉ በሩቅ ካልሆነ በቅርቡ ማግኘት ከባድ ነው። አብዛኛውና ሁሉም በሚያሰኝ ደረጃ አገልጋዮች የተሰለፉበትንና የተጠሩበትን የአገልግሎት ቦታ እግዚአብሔርን ለማክበር፣ በረከት ለማግኘት፣ ሰዎችን ለመርዳትና ለመጥቀም ወይም ለማገልገል፣ ሃይማኖትን ለመጠበቅ፣ ታሪክን ለማቆየት፣ ሀገርን ለማበጀትና ለማልማት፣ እንደ ቅዱስ ዮሐንስ ሰውና እግዚአብሔርን ለማገናኘትና ትውልድን ለማነጽ መሆኑ ቀርቶ ለእንጀራ መብያ፣ ለሆድ መሙያ፣ ለምድራዊ ኑሮ መኖሪያ እንደ ንግድ፣ እርሻ የመሳሰለው ሁሉ አይነት ምድራዊ ስራ ነው የሚቆጥሩት። ጌታችን አጥምቀኝ ቢለውም ቅዱስ ዮሐንስ ከሌሎች ሰዎች መካከል ለይቶ እንዲያውቀው መንፈስ ቅዱስ በገለጠለት ጊዜ ደንግጦና በትሕትናውም ተደንቆ የተናገረውን ነገር ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር ሲል ወንጌላዊ ማቴዎስ ሁኔታውን ገልጾ ጽፎልናል። በጌታችን ጥምቀት ዕለት በዮርዳኖስና በአካባቢው ስለተከሰተው ክስተትም ቅዱሱ ደራሲ ውሃውን የዮርዳኖስ ወንዝን እሳት ከበበው፣ ውሃውን መሄጃ ጠፋው፣ ተጨነቀ ሲል ይገልጸዋል።
በሥጋ ድንግል ማርያም ተገልጾ ዮሐንስን አጥምቀኝ የሚለው አምላክም ፈጣሪም ነውና የዮርዳኖስ ወንዝ በጌታችን የክብሩ ብርሃን ተሞላ። የዚህ ቅዱስ ደራሲ አነጋገር በልደቱ ዕለት በእረኞች ዙሪያ ስለበራው ብርሃን ከተናገረው ከወንጌላዊ ሉቃስ ይገናኛል። ማለትም እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ ተብሎ በወንጌላዊ ሉቃስ የተገለጸውን ይመስላል። የዮርዳኖስ ወንዝ መሄጃ ጠፋው ተጨነቀ የሚለውም ከነቢዩ ዳዊት ትንቢት ጋር የተገናኘ ነው። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆናችኋል ተብሎ እንደተጻፈው። ከፍ ሲል እንዳየነው ከልደቱ ብርሃን የተነሳ እረኞች እንደፈሩ፣ ከጥምቀቱ ብርሃን የተነሳም ውሆች ፈርተዋል። ይህም አስቀድሞ አቤቱ ውሆች እዩ፣ ውሆች ፈሩ፣ ጥልቆች ተናወጡ፣ ውሆችም ጮኹ ተብሎ በመዝሙረ ዳዊት በትንቢት የተነገረው ይፈጸም ዘንድ ነው። ከላይ በጥቅሱ እንደተመለከትነው በእረኞች ዙሪያ የጌታ ክብር ያበራ መልአኩ ወደ እነሱ በቀረበ ጊዜ ነበር። ያም የልደቱ ሰዓት ሌሊት ነበር። ጌታችን ሲጠመቅም ከሌሊቱ 10 ሰዓት ነበር። እንዲያ ከሆነ ታዲያ የመልአኩ ፈጣሪ መድኃኒታችን ኢየሱስ ክርስቶስ ሲቀርበው ቅዱስ ዮሐንስና የዮርዳኖስ ወንዝ እንዴት የበለጠ በብርሃን አይሞሉ? ሌላው አስደናቂ ምስጢር ደግሞ በዚያች ሰዓት ጌታችን ሲጠመቅ እርግብ መጥታ በራሱ ላይ አረፈች። ከዚያም ከሰማይ አንድ ድምፅ መጣ። ድምፁም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የእግዚአብሔር አብ ድምፅ ነበር። እርግብ የተባለውም በቁሙ እርግብ ሳይሆን መንፈስ ቅዱስ ነበር። እርግቦች በሌሊት እንደማይበሩ የታወቀ የተረዳ ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ጥር 10 ቀን ከዋዜማው ጀምሮ ጌታችን ከገሊላ ወደ ዮርዳኖስ ከመንፈስ ቅዱስ መወለጃችንን መጀመሪያ እርሱ አድርጎ ሊያሳየን ሊመሰርትና ሊባርክልን መሄዱን በድርጊት እያሳየች ታከብራለች። ጌታችን 30 ዓመት ሲሞላው ወደ ዮርዳኖስ ሄዶ እንደተጠመቀ ለማስታወስ ጥር 10 ቀን ሁሉም ታቦታት በአቅራቢያቸው ወደሚገኘው ውሃ ወዳለበት ስፍራ በመሄድ በድንኳን ውስጥ ያድራሉ። ይህም ዕለት ከተራ ይባላል። ከተራ የሚለው ቃል ከተረ፣ ሰበሰበ፣ ከበበ፣ ያዘ፣ ገደበ ከሚለው የግዕዝ ግስ የተገኘ ሲሆን ይህ ዕለት ከተራ የተባለው በአካባቢው ያለው ውሃ እንዳይፈስ ተገድቦ ሕዝቡ እንዲጠመቅበት ስለሚዘጋጅ ነው። ይህም በቅድስት ሀገር ኢትዮጵያ ከሆነ ነው እንጂ በውጭው ዓለም በአብዛኛው ለሕዝቡ አመች ቀን ተፈልጎ ይከበራል። አከባበሩም በአንዳንድ ቦታ ታቦታቱ ወጥተው የሚያድሩበት ቦታ ስለማይገኝ፣ ቢገኝም የጸጥታ የወጪም ችግር ስለሚኖር በቤተ ክርስቲያን ውስጥ በፕላስቲክ ገንዳ በተከተረ ውሃ ስርዓቱ ደርሶ ምዕመናንና የዮርዳኖስን ጸበል ተረጭተው ታስቦ ይውላል። በአንዳንድ ቦታ ደግሞ በቅርብ ርቀት ያሉ አብያተ ክርስቲያናት ሶስትም አራትም እየሆኑ በቀኑ አለመሆኑ ነው እንጂ ሁሉም ነገር በቅድስት ሀገር ኢትዮጵያ እንደሚደረገው ሆኖ ተባብረውና ተቀናጅተው ያከብራሉ። ወደ ሀገር ቤቱና በሀገር ቤት ደረጃ ወደሚከበሩ ስንመለስ ታቦታቱ ወደ ድንኳኑ ከገቡ በኋላ ሌሊቱን ካህናቱ ሲያመሰግኑ፣ ሲዘምሩና ሲቀድሱና ዕለቱን የተመለከተ ትምህርት ለሕዝቡ ሲያስተምሩ ያድራሉ። በዕለቱ ጥር 11 ቀን ከጠዋቱ 12 ሰዓት ጀምሮ በተከተረው ውሃ ላይ ሥርዓተ ቅዳሴ ወይም የጥምቀተ ባህሩ ጸሎት ከተደረገና ከተባረከ በኋላ በዓሉን ለማክበር የተሰበሰበው ሕዝብ ይረጫል። ካህናቱ ሕዝቡን ጸበል ከረጩ በኋላ ልዩ ልዩ ያሬዳዊ ስርዓቶች ይፈጸማሉ። ነገረ ጥምቀት እንደ እንግዳ ደራሽ እንደ ጎርፍ ፈሳሽ አይደለም፣ በብዙ ኅብረ አምሳልና ትንቢት ተነግሯል እንጂ። በብሉይ ኪዳን ዘመን የተነገረው ትንቢትና ለአማናዊ የሐዲስ ኪዳን ጥምቀት ምሳሌ የሆነው ሁሉ ብዙ ነው። ከዚያም መካከል የሚከተሉትን ከብዙ እጅግ በጥቂቱ እናያለን። ከዚህኛው ቀጥለው ከታች የሚከተሉት ምሳሌዎች በብዙዎች ጸሐፍትና ሰባኪያን የሚዘወተሩ ሲሆኑ ይህ ምሳሌ በማህሌቱ በጽናጽልና በከበሮ ከሚታወስ በቀር ተተርጉሞ ሲነገር አይሰማም። ይሁን እንጂ አስደናቂ ምስጢርና የጥምቀት ምሳሌ ነው። መጀመሪያ ከቅዱስ መጽሐፍ ላይ እንደሰፈረው ጥሬ ጥቅሱን እናስቀድማለን። ያዕቆብም ልብን ለውዝ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለውን ነጭ እንዲታይ ነጭ ሽመልመሌ አድርጎ ላጣቸው።
የላጣቸውንም በትሮች በጎቹ ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው። በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር። በጎቹም በትሮቹን አይተው ከመጎምጀታቸውም የተነሳ ጸነሱ። በጎቹም ሽመልመሌ መሳይና ዥንጉርጉር ነቁጣም ያለበትን ወለዱ። እንዲህም ሆነ የበረቱት በጎች በጎመጁ ጊዜ በጎቹም በትሮቹን አይተው በበትሮቹ አምሳል ይጸንሱ ዘንድ ያዕቆብ በበትሮቹ በውሃ ማጠጫው ገንዳ ውስጥ ከበጎቹ ፊት አደረገ። በጎቹ ከወለዱ በኋላ እነዚያን በትሮች በመጠጫው ውስጥ አኖራቸው ነበር። ለመጸነስ በሚችሉበት ወቅት ሶስት በትሮችን ልጦ በውሃ መጠጫው ገንዳ ውስጥ ከውሃው ውስጥ ያጋድማቸዋል። በትሮቹን እያስመሰሉም ይወልዱለትና ይበዙለት ነበር። ላባ ብዙ ጊዜ ደሞዙን ለዋውጦበት ስለነበር እውነተኛ ደሞዝ ከፋይ እግዚአብሔር ይህንን የጥምቀት ምሳሌ የሆነ ጥበብ ገልጾለት ከላባ ይልቅ እርሱ ባለጸጋ ሆነ። የብሉይ ኪዳን ትርጓሜ መምህራን ይህን ክፍል ሲተረጉምና ሲያብራሩት ሁለቱን ጨርሶ ልጧቸዋል፣ አንዱን ቅጥልጥል አድርጎታል። ጨርሶ የተላጡት ነጫጮቹ የአብና የመንፈስ ቅዱስ አምሳል፣ ቅጥልጥሉ የወልድ አምሳል አምላክ ወሰብእ ማለትም ሰውም አምላክም ነውና። ጠቦቶች የመምህራን፣ በጎች የምእመናን፣ ውሃው የጥምቀት፣ በጎች በትሮቹን እያስመሰሉ መውለዳቸው ምእመናን በጥምቀት ምክንያት ሥላሴን መስለው ይወለዳሉና። ላባ የዲያብሎስ፣ ያዕቆብ የጌታ ምሳሌ ነው። ምልክት ያለው ለያዕቆብ ምልክት የሌለው ለላባ እንደሆነ ሁሉ ሀብተ ወልድና ስመ ክርስትና ያለው ለጌታ፣ ሀብተ ወልድና ስመ ክርስትና የሌለው ለዲያብሎስ ምሳሌ ብለዋል። ግዝረት ለጊዜው ለእስራኤል ዘሥጋ መለያ ሲሆን ፍጻሜው ግን ሊመጣ ላለውና ለእስራኤል ዘነፍስ ምእመናን መክበሪያ ለሆነው ለጥምቀት ምሳሌ ነው። ሙሴ ክርስቶስ፣ ባህሩን የከፈለባት በትር የመስቀል፣ ባሕረ ኤርትራ የፍርድና የሲኦል፣ በተከፈለው ባህር የተሻገሩት እስራኤል በመስቀሉ ላይ በፈሰሰው ደሙና የጎኑ ውሃ በጥምቀት ከእግዚአብሔር ተወልደው ባሕረ ኃጢአትን የሚሻገሩ ምእመናን ምሳሌ ነው። ኢያሱ የክርስቶስ፣ ዮርዳኖስ የጥምቀት፣ ዮርዳኖስን የተሻገሩ እስራኤል በክርስቶስ አምነው በመጠመቅ የዳኑ ምእመናን ምሳሌ ነው። ዮሐንስ ሕዝቡን የንስሐ ጥምቀት እያጠመቃቸው ከቆየ በኋላ ጌታ በሚመጣበት ጊዜ ግን እነሆ የእግዚአብሔር በግ በማለት ወደ ጌታ መርቷቸዋል። ስለዚህ የዮሐንስ ጥምቀት ምሳሌ ሆኖ ለአማናዊ የጌታ ጥምቀት የሚያዘጋጅ ነው። ትንቢት ከላይ እንደተገለጸው ስለ ጌታችን ጥምቀት በትንቢት ብዙ የተነገረ ቢኖርም ይህንን ብቻ ጠቅሰን ለማለፍ የዚህ ዝግጅት መጠን ይወስነናል። እነሆ ባህርም አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ፣ ተራሮች እንደ ኮርማዎች ዘለሉ። ከወላጆቻችን በሥጋ የምንወለደው አንድ ጊዜ ብቻ እንደሆነ ሁሉ ከውሃና ከመንፈስ ቅዱስ ከእግዚአብሔር የምንወለደውም የምንጠመቀው አንድ ጊዜ ብቻ ነው። በመሆኑም ጥምቀት አንዲት ናት፣ አትደገምም። የጥምቀት ምሳሌ የነበረው ግዝረት አንድ ጊዜ ብቻ እንደነበረ ሁሉ ጥምቀትም አንድ ጊዜ ነው። ሐዋርያው ቅዱስ ጳውሎስ ጥምቀት አንዲት መሆኗን፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሠራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ በማለት ተናግሯል። ከጌታ ሥጋና ደም የምንሳተፍበት ምስጢር በመሆኑ ጌታችንም የሞተውና የተነሳው አንድ ጊዜ ነውና አንድ ጊዜ ብቻ እንጠመቃለን። ይህ በዓለ ምስጢረ ሥላሴ የተገለጸበት የዓለሙን ሁሉ ቤዛ መድኃኒታችን ኢየሱስ ክርስቶስም ከ30 ዓመት በኋላ ሰው የሆነበትን የማዳን ሥራ በግልጽ የጀመረበት፣ በዓመፃችን ምክንያት ያጣነውን ሰማያዊና መንፈሳዊ ሀብት ሁሉ የምናገኝባት ሥርዓተ ጥምቀት የተመሰረተችበት፣ የበረከቱ ግምጃ ቤት ለሰው ዘር ሁሉ ከላይ በሰፊው የተከፈተበት በዓል ነው። አባቶቻችን ጠብቀው ያስረከቡንን በዓለ ጥምቀት ለማክበር የረዳን ቸርነቱ ፍቅሩ ወሰን የሌለው አምላካችን ልዑል እግዚአብሔር ከፍ ያለ ምስጋና ይድረሰው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀቱ ብርሃን በቅዱስ ፈቃዱ በመላው ሕዝበ ክርስቲያን ላይ ይብራ፣ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።